መነሻችንን ከአዲስ አበባ አድርገን ወደ ደቡብ 105 ኪሎ ሜትር ተጓዝን። የቡይ ከተማን አገኘን። ከቡይ የ5 ኪሎ ሜትር የጥርጊያ መንገድ ተጉዘን ደግሞ በተፈጥሮ ውበት ተኩላ በተራራማ ሰንሰለት ያጌጠችውን የከንዝን ምድር እናገኛለን። ከንዝ በውስጧ ሶስት ወረዳዎችን አቅፋለች። በወረዳዎቹም አንዳንድ አጥቢያ ቤተ ክርስቲያናት ይገኛሉ። የከቲ ወረዳ ላይ የቅድስት ድንግል ማርያም ቤተ ክርስቲያን፣ በሞረጌ የአቦ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን፣ በመኖስ ጥቅምት 29 ቀን 2014 ዓ.ም ቅዳሴ ቤቱ የከበረውን የቅዱስ ጊዮርጊስ ቤተ ክርስቲያን እናገኛለን። ታዲያ በሦስቱም ወረዳዎች የሌላ እምነት ተከታይ ባለመኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመኖቼ በሌላ ይወሰዱ ይሆን ከሚለው ስጋት ያረፈችበት አካባቢ ነው። ሌላው ከንዝን ልዩ የሚያደርጋት ከቅርብ ጊዜ ወዲህ እየከፋ የመጣው ግጭትና ስደት ምዕመኖቿን ያላገኛቸው በመሆኑ ነው። ጥቃቅን ግጭቶች ሲፈጠሩም የአገር ሽማግሌዎች የሚፈቱት አንዱ ከአንዱ ጋር በጋብቻ የተሳሰረ የተዛመደ የሽማግሌዎች ምክርና ምርቃትም እጅግ ትልቅ ስፍራ ያለው አካባቢም ነው ከንዝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥንም በከንዝ መኖስ ቅዱስ ጊዮርጊስ ቤተ ክርስቲያን ተገኝቶ ከሀገር ሽማግሌዎችና ከአካባቢው ነዋሪዎች ጋር ቆይታ አድርጓል። አብራችሁን ቆዩ።
መምህር ከበደ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ መንፈሳዊ ኮሌጅ የዲግሪ ምሩቅ ነኝ። እዚሁ አካባቢ ተወላጅ ነኝ። ቦታው ላይ ትልቅ ታሪክ ያለበት፣ በተለይ ከጋሽ መጋላ ላይ ካያችሁት የወልዳይ እስከሚባለው አንድ ሕዝብ የመጣበት የሰፈረበት ቦታ ነው። ያው የጉራጌ ማህበረሰብ የሚኖርበት ነው።
በብዙ ታሪክ ላይ ተጽፎ እንደምናገኘው የደቡብ አካባቢዎችን በማቅናት በማስተማር ታላቁ አባት አቡነ ገብረ መንፈስ ቅዱስ ይጠቀሳሉ። በ11ኛው ክፍለ ዘመን በደቡብ ሸዋ ጉራጌ ክፍለ ሀገር እስከ አዋሽ ወንዝ አካባቢዎች ማስተማራቸውን ገድላቸውም ላይ ይጠቅሳል።
በ11ኛው መቶ ክፍለ ዘመን አባታችን አቡነ ገብረ መንፈስ ቅዱስ ያስተማሩበት፣ በተለይ እዚህ የምታዩት የዳገት የአባታችን አቡነ ገብረ መንፈስ ቅዱስ ምድረ ከብድ የሚባለው የእሳቸው እረፍት ቦታ ነው። በ11ኛው፣ በ12ኛው፣ 13ኛው መቶ ክፍለ ዘመን አጋማሽ ድረስ ያስተማሩበት፣ ወንጌል ያስተማሩበት ቦታ ነው ማለት ነው።
ሌላው ሁሌ ከጉራጌ ማህበረሰብ ጋር ስማቸው የሚነሳው ጻድቁ አቡነ ዜና ማርቆስ ናቸው። በወቅቱ ወንጌል አልተስፋፋም ነበርና በአይመለል የነበረውን ገርዳን ወይም ቆንዳልቲቲ፣ በማረቆ ማኮስ፣ በሰባት ቤት ጉራጌ ዋጀት የተባሉ ጣዖታትን ማጥፋታቸውንና አካባቢውን በትምህርት ወንጌል ማቅናታቸውን በታሪክ ሰፍሯል። በጉራጌ አካባቢዎች ጎልቶ የሚታየው የእንሰት ተክልም ከገድላቸው ጋር ተያይዞ ያወሱታል። ታዲያ ክስታኔ የሚለውንም የማህበረሰቡን ስያሜ ክርስቲያን ከሚለው ስያሜ ጋር ያስተሳስሩታል። ይህም ክርስትና በተቀበሉ ወቅት የተሰጣቸው ስያሜ እንደሆነም ይጠቅሳሉ።
ፈለቅ እንዳለ አው ቀድሞ መሰረታዊ ነበረ። ከጣሊያን ወረራ ሰዓት በጣሊያን ወረራ ምክንያት ከዚህ አንስተው እነሱ ፈርተው በፍራቻ የአገሬው ሰው ወደ ከቲ ማርያም ተደረበ። ተደርቦ ለ5፣ ለ6፣ ለ7 ዓመት ቆይቶ ከዛን በኋላ በ40 ዓመተ ምህረት ሐምሌ 24 ወደዚህ ሊመለስ ቻለ።
የከንዝ መኖስ ቅዱስ ጊዮርጊስ ቤተ ክርስቲያን መነሻውን 1931 እስከ 1940 ዓመተ ምህረት ባለው ነው ይላሉ ነዋሪዎቹ። ለ400 ዓመት ገደማ ከከንዝ ቅድስት ድንግል ማርያም ጋር በደባልነት ቆይቶ ሕዝበ ክርስቲያኑ እየሰፋ እየሰፋ ሲመጣና የቀብር ቦታ ሲርቃቸው መጀመሪያ የአቡነ ገብረ መንፈስ ቅዱስን ጽላት ሞረጌ ላይ፣ ቀጥሎም በ1940 ዓመተ ምህረት የከንዝ መኖስ ቅዱስ ጊዮርጊስ ቤተ ክርስቲያን የሳር ቤተ ክርስቲያን ተሰርቶለት በሀገሬው ቋንቋ ቀድሞ ወደ ነበረበት ጎጆ ወይም ደግሞ ቢተን ወጣ ይላሉ ነዋሪዎቹ።
ጊዮርጊስ መኖስ ጊዮርጊስ ከንዝ ማርያምና ከንዝ አቦዬ በጣሊያን ማለት ግራኝ መሐመድ ቤተክርስቲያን ሲያጠፋ ከ1531 እስከ 1543 ዓመተ ምህረት ድረስ ቤተክርስቲያን ሲያወድም እነኝን ታቦታት የደበቁበት ቦታ ነው ማለት ነው፣ የወልዳ የሚባለው ማለት ነው።
በሀገሬው ባሉት ሽማግሌዎች፣ በሀገሬው ባለው በዛን በወቅቱ ባለው ሽማግሌ አማካይነት በ40 ዓመተ ምህረት ሐምሌ 24 ወደዚህ ሊመለስ ቻለ።
የከንዝ መኖስ ቅዱስ ጊዮርጊስ ታቦት ከ400 ዓመታት በላይ ታሪክ እንዳለውም ይገልጻሉ የአካባቢው ነዋሪዎች። ከ1531 መነሻውን የሚያደርጉት ነዋሪዎቹ እስከ 1940 ዓመተ ምህረት ድረስም በከንዝ ቅድስት ድንግል ማርያም ቤተ ክርስቲያን በደባልነት መቆየቱንም ያወሳሉ።
እንግዲህ የታቦት እዚህ ቆየ። እዚህ ከቆየ በኋላ ለ409 ዓመት ያህል ከማርያም ጋር በደባልነት አብሮ ተቀምጧል ይህን ታቦት። ከዛ በኋላ የሀገር ሽማግሌዎች ወደ 25 የሚሆኑ በሞት ሲሞቱ የዳገቱ እንዳያችሁት ቁልቁለት ስላለ ስለተቸገሩ፣ ለክርስትና ለቤተክርስቲያን ለማስቀደስ ስለተቸገሩ በዚህ ምክንያት ቤተክርስቲያንና ይሰራልን ብለው ከዛ ቤተክርስቲያን መቃኞ ቤት አሰርተው ይህን ታቦት በ1940 ዓመተ ምህረት ወደ አለበት ቦታ አውጥተውታል ማለት ነው።
ታዲያ በአያቶቻቸው ዘመን በ1940 ዓመተ ምህረትም ቆይቷል ከተባለበት ከዚህ ስፍራ ተነስቶ የሳር ቤተ ክርስቲያን ተሰርቶለት አሁን ካለበት ቦታ ማረፉንም ይጠቅሳሉ።
በዛን ሰዓት በሳር ቤት ገባ። ከዛን በኋላ ብዙ ቆይቶ ቆርቆሮ ተሰራለ። በቆርቆሮ ቤት ቆርቆሮ ቤት ሊሰራለች አለ።
በአካባቢው ነዋሪዎች ተሰርቆ እንደተወሰደ የሚነገረውን የከንዝ ቅዱስ ቂርቆስ ጽላት የነበረበትን ቦታ እንደሆነ የሚያምኑበት ይህን ስፍራም እስካሁን ጨርቆስ ብለው ይጠሩታል። እዚህ ቦታ ላይ የቂርቆስ ቤተ ክርስቲያን እንደነበርም ማሳያ ነው ብለው የሚጠቅሱት እስካሁን በቦታው የሚያገኙትን የድንጋይ ደወል በመጠቆም ነው። ይሁን እንጂ ትክክለኛ መረጃውን ለማግኘት ቦታው ድረስ ዘልቆ ማጥናትና ጥልቅ ምርምር ማድረግን የሚሻ ነው። የከንዝ መኖስ ቅዱስ ጊዮርጊስ ቤተ ክርስቲያን በ1980 ዓመተ ምህረትም ከሳር ቤተ ክርስቲያን ወደ ቆርቆሮ ቤተ ክርስቲያን ተቀይሮ እስካሁን ድረስ መቆየቱንና ጥቅምት 29 ቀን 2014 ዓመተ ምህረት በአቶ ስለሺ ለገሰና በወይዘሮ ወይንሸት ፍቅረ በተባሉ ባለትዳሮች አዲስ ቤተ ክርስቲያን ተሰርቶለት ቅዳሴ ቤቱም ከብሯል።
ለዚህ ያደረ እግዚአብሔር ይመስገን። እልል እልል በሉ ሁላችሁም።
የከንዝ መኖስ ቅዱስ ጊዮርጊስ ታቦት ቀድሞ ከነበረበት ቦታ በማምጣት በሳር ጎጆ እስካኖሩትና ዛሬ ላለበት ላደረሱት በሕይወት ላሉና ለሌሉም ጭምር የአካባቢው ነዋሪዎችና የሕንፃ ሥራ ኮሚቴዎችም አመስግነዋቸዋል።
ከትንሽዬ የሳር መቃኞ ቤት አሁን ወዳለበት የህንፃ ስራ እስከሚደርስ ድረስ እጅግ በርካታ ሰዎች ከሳር ቤት ወደ ቆርቆሮ ቤት ቀይረውታል። ይህ በእንዲህ እንዳለ ለዛሬው ትውልድ እስኪደርስ ድረስ ለዚህ ቤተ ክርስቲያን በርካታ ሰዎች አምላክ በፈቀደላቸው መጠን የራሳቸውን ድርሻ ተወጥተዋል። ቤተ ክርስቲያናችን እውቅና ለመስጠት ያህል በዝርዝር እነማን እንደሆኑ ከሞላ ጎደል ቀጣዩ ትውልድ እንዲማርባቸው አርአያ እንዲያደርጋቸው ዘንድ በስም እየዘረዘረ በቤተ ክርስቲያናችን ዙሪያ ለመጥቀስ ለማስታወስና ለማሰብ ሞክረናል። በሕይወት ያሉ ሰዎች ትልቅ ዕድሜና ጤና እግዚአብሔር ስም በሰማዕቱ ስም እንዲሰጥልን እንመኛለን። በሕይወት የሌሉ በአብርሃምና በይስሐቅ አጠገብ ነፍሳቸው አምላክ እንዲያሳርፍልን እያልን።
በቃ በዛን ሰዓት ከሀገሬው ከዛ ታችም ካሉት ከአጥቢያው ካሉት ከአቶ ወብሴ ከፈዴ ተመካክረው ሊመለስ ቦታው መልሱ ቦታው ይመለስልን ብለው ጠየቁ። እዛ ላሉት እነሱም ሲጠየቁ ፈቀዱላቸው፣ ተፈቅዶላቸው ሊያመጡ ቻሉ። ይህን ወሬ የሰማሁት ነገር ነው። በዛ በወቅቱ መቼም የሰማሁት ታሪክ ነው።
ይህን ቤተክርስቲያን በእውነቱ እንደ እግዚአብሔር ፈቃድ አጀማመሩ በጣም ይደንቃል። አጀማመሩ በጣም ነው የሚደንቀው። ይሄ ቤተክርስቲያን ወይዘሮ ወይንሼት ፍቅሬና አቶ ስለሺ ለገሰን በእነሱ አማካኝነት ይህን ቤተክርስቲያን በመጀመሪያ በእድሳት መልክ ነበር ያሉት። ከዛ ቀጥሎ ግን ሁኔታውን ሲያዩ ወደ ሌላ ተቀይሮ እድሳቱን ቀርቶ ዋናውን ቤተክርስቲያን ሊሰሩ ቻሉ። ያን ቤተክርስቲያን እንግዲህ ሲሰሩ እኛን ዝም ብለን አይደለም ሊሰሩ የቻሉት። አንዱ አለም ወርቁ በሱ አማካኝነት ነበር የመጡት። ከመጡትም በኋላ እንግዲህ እኛ የአካባቢ ተወላጅ የሆነውን በኮሚቴን ተቋቁመን ከተቋቋምን በኋላ ስራውን እንዲጀመር እንዴት በምን መልኩ ይጀመር በሚል ተነጋገርን።
ከዛ በኋላ አሉ ተከታታዮቹ አቶ ጎንፋ ቡታ፣ አቶ አራርሶ ቢፍቱ፣ አቶ አዱኛ ቃበቶ አለን ብለው እስከ ዛሬ ድረስ በእነሱ አማካኝነት ነው ያለው እስካሁን።
መጀመሪያው ግን እሷን ጠይቀናት ይሄ ቤተክርስቲያን ድሮ ጥንት የአካባቢ ተወላጅ የድሮ አባቶቻችን የሰሩትን ነገር ሁሉ ዝም ብለን አናፈርስም፣ እስኪ እሷን ጠይቅ ብለን እሷን ጠራናት። በምንጠራባትን ጊዜ መጣችልን። እዚህ ቅዱስ አማኑኤል ቤተክርስቲያን ላይ ጠርታን ምን አደረገች? ይሄ ቤተክርስቲያን መሰሪያ አንቺ ነው? አዎ። እንዴት አድርገሽ ነው መሰለኝ? እንደ እግዚአብሔር ፍቃድ እሰራዋለሁ። ታዲያ እኛ ምን እናድርግልሽ? እዛ አካባቢ ተወላጆች ነን እና ምን እናድርግ? እና ቤተክርስቲያን የሚሰራ በህዝብ ነው። አንዱን አንዱ ነገር ሲሰራ፣ አንዱን አንዱ ነገር ሲሰራ ቤተክርስቲያን ይሰራል። እኔ ግን ኖሮኝ አይደለም በክራይ ቤት ነው ያለሁት። ይህን ቤተክርስቲያን ተጎሳቅሏል ሲባል ሰምቼ ነው አለች። በዚህ አይነት እሺ ፈቀድን። እኛም ምን ስንላት በኮሚቴነትም በማስተባበርም የእናንተ እገዛ ያስፈልጋል አለች። በዚህን አይነት ስራውን ጀመረን። ስራውን ከተጀመረን በኋላ ከዚህ በኋላ እቃውን አገቡ፣ ሰሩ። ይሄው ለዚህ በቅተዋል።
ስሜ መምሬ ቢትወደድ ኢብሳ። በ1976 ዓመተ ምህረት ድቁና ተቀበልኩ። በዝዋይ ኪዳነ ምሕረት ከተቀበልኩ ጀምሬ በድቁና እያገለገልኩ እያለሁ በ1992 ወደ ቅስና ዞርኩ። ከዛ እንግዲህ ያው ለ37 ዓመት እስካሁን እያገለገልኩ አለሁ።
የተጀመረው በ2011 ግንቦት 17 ቀን ሲጀመር ይኸው ዛሬ 2 ዓመት ከ5 ወር ይጨርሳል። በጣም ይደንቃል። ኮሚቴው ደግሞ ያለሰለሰ ጥረት ወደዚህ ሰውን በማስተባበር ሰውን አጠና በማቅረብ ውሃ በመቅዳት ከሩቅ ቦታ ከፍተኛ ትብብር ነው ያደረገልን። ያም ደግሞ እኛ ቀስቅሰን ነው ማለት ነው። ከዛ በኋላ ደግሞ አዲስ አበባ ደግሞ ያለነው ወንድሞቻችን ወደ 14 ኮሚቴ ነን። ከ14ቱም ደግሞ ኮሚቴዎች በየሳምንቱ እየተሰበሰብን በ15 ቀን እየተሰበሰብን ስለዚህ ቤተክርስቲያን እንከታተል ነበር።
የደብሩ ችግር ምንድነው? በተለይ የአብነት ትምህርት ቤት አለመኖር፣ የካህናት መታጣት፣ ይሄ ትልቁ ችግር ነው። የሚታገሉበት ጊዜ ሁላ አለ። ቅዳሴ እሁድ በማጠንት ብቻ የሚታለፍበት ጊዜ አለ እና ያንን አንድ ካህን ወይ ከቆሰለ የሆነ ከደማ በቀኖና ቤተክርስቲያን መግባት ስለማይቻል የሆነ ነገር ደዌ ካለበት መግባት ስለማይቻል ከታመመ ይታጎላል እና ከዚህ አንጻር ብዙ ካህናት ችግር አለ። የዲያቆናት ፍልሰት ስምንተኛ ከተማሩ ወደ ከተማ እየገቡ አገልግሎት የለም ማለት ነው።
እንቸገር ነበረ። ከውጭም እያመጣን ከዚህ አልነበረም። ከውጭ እያመጣን ቄስም ዲያቆንም ነበረ። ባለፈው 8 ዲያቆናቶች በራሴ አሰንጥዬ ክህነት አሰጥቼ አሁን እያገለግሉ ነው ያሉት። ሶስቱን ወደ አዲስ አበባ ሄደዋል።
አምስቱ እኔ ጋር አሉ፣ ያገለግላሉ ከኔ ጋር።
ለጽጌ ማርያም ተጸላህ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ አክሊለ ጽጌ።
ይቸገራል። ከውጭ ነው የመጡት። እኔ ብቻ ነኝ በአጥቢያ ያለው። በዚህ ክልል ያለውኝ እኔ ነኝ። ከሌላ አጥቢያ መጥተው ነው የሚያገለግሉት። እኔ ብቻ ነኝ በአጥቢያ ውስጥ ያለሁት። ከሌላ ሀገር መጥቶ ነው
ያለው። በማርያም ያው ሁለት ቄስ ሶስት ዲያቆን ነው የሚመደበው። ቅጥረኞቹም እንደዛ ናቸው በየቦታው በሶስቱም አድባራት። ግን ከዛኛ ውስጥ አንዱ ከታመመ ይታጎላል ማለት ነው።
አዎ፣ ከአዲስ አበባ መወያየት አለብኝ። ከአዲስ አበባ ተወያይቼ እሺ ብለውኝ የደቆኑ ዲያቆኖች አሉ። ዲያቆናቶቹ ወደ ቅስና ለመራ ሙከራ አለኝ።
በጊዮርጊስ ብቻ ሁለት ካህን ሶስት ዲያቆን።
እኔ አሁን እንደነገርኩሽ ከአዲስ አበባ እዚህ የሄዱ አሉ፣ ወጣቶችም አበው ቀደምትም አሉ። የእነሱ አወያይቼ አስተማሪ እንዲፈጠርልኝና ሰባኪም እንዲማርልኝና እንዲቆምልኝ ይህ ምኞት አለኝ፣ አስተላልፋለሁ ብዬ ነው እስከ ዛሬ ቆየሁት።
ቤተሉን እኔ አቶ ጎንፋ ቡታ፣ አቶ ከበደ ቡታ እንዲሁም አንዱ አቶ አንዱ አለም ወርቁ ሆኖ ያን ቤተክርስቲያን ለቤተሉ ለሶስት ሰሩት። እኔም ልጆቼን አስተባብሬ ይሄ ፊት ለፊት በር ሰራው። በእንደዚህ አይነት ለምርቃት በቅቷል ማለት ነው።
ታዲያ እንደ ሀገሬው ባህልና ወግ ለመልካም ስራቸው ለአቶ ስለሺና ለወይዘሮ ወይንሸት በሀገሬው ባህል መሰረት ሽማግሌዎች መርቀዋቸዋል።
ጉራአኛ መጣህም በከተማ መጣህሙም ዝዝ ያትይሙና አያዠሙን ታጅሙን ይዘሙም ዚያልሰላኔ ኩልም የስላንን የጉራአኛ አልሰላኔ የስላንን ዚ ሰቦች ሆንም እዝጌር ጌታ ይወድደንጎይን ይሰቡ ነገር ይፊጸም እዝጌር ይወድጎይን እዝጌር ይወድደንጎይን እዝጌር ይወድደንጎይ ይሰሙኝ ነገር በኪታመት ተአምስት ወረን ያለ እዚ መቅደስ የፊጸሚ ሰዎች ውለታህነም ፈረሰኛ ጊዮርጊስና ቅዱስ አማኑኤል ያሟለሙለም በንም የሟላለም ተድሜ እድሜ ይቀጥለም።
በባህሉ መልካም የሰሩ የሚሰጣቸውንም የማዕረግ ስም ቀኛዝማች ስለሺ ለገሰና እቴ መነን ወይንሸት ፍቅረ ተብለውም ተሰይመዋል።
እዚህ ዓለም ያትየሙነይ ሰማውና ነለሙ ቀኛሽማሽ የኪያ እቴ መነን ባልነናም አትጎደድሙልን አጨብጭብም።
ይህን ቤተክርስቲያን ድሮ ሁሉ ከልጅነቴ እንዴት እያልኩ እመኘው ነበር። ቢኖረኝ ራሴ ባይኖረኝ ግን በእውቀቴና በጉልበቴ እሰራለሁ። የአባቴ ቤትና ይህን ቤተክርስቲያን ሳልሰራ አትግደለኝ ብዬ ተማጽኜ ነበር። ይህን ነገር ግን እኔ ሁለቱም ነገር ሆኖልኛል። ይሄ በመሆኑ እኔ እግዚአብሔርን አመሰግናለሁ በእውነት ነው።
እንደ አጥቢያ ቤተ ክርስቲያን የከንዝ ቅዱስ ጊዮርጊስ ሲባል መቆየት የለበትምና ከዚሁ ጋር ተያይዞ የከንዝ ደብረ በረከት ቅዱስ ጊዮርጊስ ቤተ ክርስቲያን ተብሎ እንዲጠራ ፈቅጃለሁ ብለዋል ብፁዕ አቡነ መልከ ጼዴቅ። ቀሲስ ቢትወደድ የሚባሉት የደብሩ አስተዳዳሪ ናቸው ብላችሁ የሸለማችኋቸው አባት የእናንተኑ ሐሳብ ተቀብለን የደብሩ ሕጋዊ የደብሩ አስተዳዳሪ ሆነው እንዲያገለግሉ የክብር ስማቸው መላከ ሰላም እንዲሆን ተፈቅደዋል ማለት ነው።
ከታች ደግሞ ያሰራውን ማን ነው? አቶ በቀለ ይባላል። ዛሬ አለ። በጣም እግዚአብሔር የባረከለት ሰው ነው። ሰራ። እንደዚሁ በዛ ሰዓትም ኮሚቴ ነበርኩ እኔ። አቤ ገብረ መንፈስ ቅዱስ ደግሞ አቶ ካሳ ቦርዴ የሚባሉ ዛሬ ቤትወደድ ካሳ ቦርዴ ናቸው። ይህን ሰርቶልናል።
ከተወለድኩት ጀምሮ የሰርጌን ዕለት እንደዚህ ተደስቼ አላም። ዛሬ ያየሁት በጣም ዓለም ነው። ያሰራችውም በእኔ በኩል ሌላ ስምም አላት። ዓለም ስላሳየችኝ ለሀገሩም ዓለም ስላሳየች ዓለም ነሽ ወይንሸት ፍቅሩ በጣም አመሰግናታለሁ። ከምንም በላይ በሴትነቷ እንደ ወንድ ሆና በሴትነቷ ይሄ የመሰለ ህንፃ ማሰራቷ ከተወለድኩት ከተዳርኩት ዛሬ ደስ ብሎኛል። በጣም አመሰግናታለሁ። ማንዲሱም አመሰግነዋለሁ። ዘላለም ሽመልስ እና ጓደኞቹም ዳዊት ዋለሉ፣ ብሬ ደበላሉ አመሰግናለሁ። የአዲስ አበባን ኮሚቴ የሀገሩን ኮሚቴ አመሰግናለሁ። ባጠናም በውሃም በጉልበትም በሀሳብን ስለረዱኝ አመሰግናለሁ። ዓለም አይቼያለሁ። ዓለሙ የዘላለም ያድርግልኝ ይላለሁ።
ሁለት ቀዳሽ ካህናት አባቶች አሉ በቦታው ነባር ማለት ነው። አሁን እነዚህ ገብተው እናገልግል ቢሉ እዚህ ውስጥ ማለት ነው ዶሮ በጋን ነው የሚሆነው። እንደ ቀድሞ እንኳን አያምርም። ስለሰፋና ስላማረ እነዚህ ሁለቱ አባቶች የዚህን ሰፊ እና ውብ ቤተ ክርስቲያን ፍላጎት አያሟሉም። ካሁን በኋላ ምን መሆን አለበት? ብዙ ካህናት፣ ብዙ ዲያቆናት፣ ብዙ የአብነት ትምህርት ቤት ወጣቶች፣ ብዙ የሰንበት ትምህርት ቤት ወጣቶች መኖር አለባቸው። ብዙ የሚያስተምሩ የአብነት ትምህርት መምህራን መኖር አለባቸው። አለዚያ ግን አልተሟላም ማለት ነው። ስለዚህ በአግባቡ እንዲሆን ውስጡ እንዲሟላ ቤተሰቡ መምከር አለበት። ይሄ የሀገረ ስብከት ማሳሰቢያ ነው። እኛም ከሀገረ ስብከትና ከወረዳ ቤተ ክህነት በኩል የሚመለከተውን የሚገባውን ድጋፍ ለማድረግ ጥረት እናደርጋለን ማለት ነው።
መፍትሄው ምንድነው? የማህበረ ለቅዱሳን የአብነት መምህራን እየቀጠረ ነው ያለው። ብዙም እየሄዱ ስለሆነ በተለይ የሚመለከታቸው የሀገረ ስብከቱ አካላት ከነሱ ጋር በመነጋገር የአብነት ትምህርት ቤት ለማስከፈት እቅድ አቅደናል። እያደረግን ነው፣ እየሄዱብን ነው። ግን እነሱ ቢመድቡልን ደሞዝ የምንከፍላቸው መሆኑን በወጣቱ የሀገሬው ሰው ደሞዝ የሚከፍላቸው አበላቸውን፣ ደሞዛቸው፣ ምግባቸው፣ ቤትም እንደሚችላቸው ይህንን ተረድተው አባቶች ቅዱሳን አባቶቻችን ብፁዓን ሊቃነ ጳጳሳት የሚመለከታቸው በየድርሻቸው ይህንን ቢያደርጉልን ህዝቡ ይህንን እንደሚያደርግ እገልጻለሁ።
ሰባኪም እንዲኖርልኝ፣ አስተማሪ እንዲኖርልኝ እና ቄስም በብዛት ዲያቆንም በብዛት እንዲኖረው የመሰለ ህንጻ ተሰርቶ ሰንበት ተማሪም ሁሉንም ቢኖርልኝ እመኛለሁ። ፍላጎቴ ነው።
በእግዚአብሔር ምድር በምልአ በሰላም ወተፋቅሮ ሀውየ ንሁር ሀገረ ጉራጌ፣ በሰላም ወተፋቅሮ ሀውየ ንሁር ሀገረ ጉራጌ ሰናይት ወናንሶሱ አይጻዳተ ወይን ደብረ ከንዝ ቅድስት፣ ደብረ ከንዝ ቅድስት ወናንሶሱ አይጻዳተ ወይን ደብረ ከንዝ ቅድስት አምጣነ አኮኑ ትጸጊ ጽጌ ተዋሕዶ ገራሂት ወደብረ ጉራጌ ኬብሮን ምድረ በረከት በአማን ዳግሚት ገነት።
ኧረ በስመ አብ፣ ምን ይጠየቃል? ምን ይጠየቃል? በጣም በጣም ተደስቼ ያለው እንዲያው ደስታ ሊያስለቅስ ይችላል። እንባዬ ይመጣል በየጊዜው ሳየው፣ እንባዬ እየመጣ ነው ሳየው። የአሁኑ ደስታ መቼም ምን ይጠየቃል?
በወረዳው ምንም እንኳ በትምህርት ወንጌል እና በካህናት እጦት ቢቸገሩም በአካባቢው ብዙ ጊዜ የሚታየው በአንድ ግለሰብ ቤተ ክርስቲያን ማሳነጽ፣ በሽማግሌዎች ችግሮችን መፍታት፣ ለአባቶች ምርቃት ያላቸው ክብርና ስፍራ በእጅጉ የሚያስደምም ለሌሎችም አርአያ የሚሆን ነውና ይበል ያሰኛል። ሰናይ ጊዜ።